ካስማ፣ ካስማ፣ ካስማ።
بسم الله والحمد لله والصلاة والسلام على رسول الله صلى الله عليه وسلم. يقول جل وعلا: وقوموا لله قانتين. وقوموا لله፣ ለአላህ ቁሙ፣ ስገዱ። መቆም ብቻ በቂ እንዳልሆነ አላህ ስብሓነሁ ወተዓላ እዚህ ቦታ ላይ ይነግረናል። ወቁሙ ሊላህ፣ መቆም ብቻ ሳይሆን ሊላሂ ቃኒቲን፣ ለአላህ ስብሓነሁ ወተዓላ የፈራችሁ ወይም ደግሞ የተናነሳችሁ ሁናችሁ። ፈልቅያሙ ወሕደሁ ላ የክፊ ፊ ሰላህ፣ በሰላት ውስጥ መቆም ብቻ በቂ አይደለም። አላህን የፈራን ሆነን፣ የተናነስን የተዋረድን ሆነን ለአላህ ስብሓነሁ ወተዓላ መስገድ ይገባናል ማለት ነው። ወተዘከር አነከ ቱጢሉ አልቅያመ በይነ የደይ ላሂ ዐዘ ወጀል። ቆመህ አላህ ስብሓነሁ ወተዓላ ፊት ስትሰግድ ማሰብ ያለብህ ሌላ ነገር አለ። ምን? የውም አልቅያማ፣ ያኔ ሰዎች ሁሉ ኸላኢቁ ሁሉ ቆሞ አላህ ፊት ፍርድ ለመቅረብ ለመቀበል ያን ሁሉ ዓመታት የሚቆሙትን ማስታወስ ይገባናል። ያን ስናስታውስ ኹሹዑ ኹዱዑ ወደ ቀልባችን ይመጣና አላህ ስብሓነሁ ወተዓላን ቆመን ብቻ ሳይሆን ፈርተን እንሰግድለታለን። ወለይሉል ሙስሊም፣ የሙስሊም ሌሊት ዝም ብሎ መባከን የለበትም። ብዙ ሰዎች ረመዳን ውስጥ ሌሊቱን የሚያሳልፉት በመስገድ፣ በዒባዳ፣ በዚክር ሳይሆን ሙሰልሰል በማየት፣ ፊልሞችን በማየት፣ የተለያዩ ፊልሞችን በማየት ሌሊትን ያሳልፋል። አንድ ሐዲት ነቢዩ ዓለይሂ ሰላቱ ወሰላም ዘንድ የተወራል። ሰውየው ሌሊቱን ተኝቶ የሌሊት ሰላት አሳለፈ፣ የፈጅርን ሰላት አሳለፈ አላቸው። ذاك رجل بال الشيطان في أذنيه፣ ይህ ሰው ያ ሰው ነው አሉ። ምን? ሸይጣን በጆሮው የሸናበት ሰው ነው። ተመልከቱ፣ ይህን ካሉ فكيف بمن يفوت هذا الليل بالمعصية፣ በወንጀል ይሄን ሌሊት የሚያሳልፍ፣ ፊልም በማየት፣ የተለያዩ የማይረቡ ነገሮችን፣ አላህ የማይወዳቸውን ነገሮች እየሰራ የሚያሳልፍ ሰው ምን ሊባል ነው? ያ ተኝቶ ሰላት ያለፈው ሰው ذاك رجل بال الشيطان في أذنيه ከተባለ። ብዙ ሰዎች ለያሊ ረመዳን ቅያም አላህን ዒባዳ የምናደርግበት፣ ዚክር የምናደርግበት ሌሊት መሆኑን በመዘንጋት አልባሌ ወሬዎችን በማውራት፣ አልባሌ ፊልሞችን በማየት አላህ ስብሓነሁ ወተዓላን ሲወነጅሉ ያድራሉ። فليس لله حاجة في أن يدع طعامه وشرابه፣ ለአላህ ምንም ጉዳዩ አይደለም። ቀን ተርቦ ተጠምቶ ቢውል ሌሊት በማዕስያ የሚያሳልፈው ከሆነ ይሄ የሰራውን ሐሰናት የሰራውን መልካም ስራ እንዳይወስድበት ማዕስያው ይፈራልና ሌሊታችንም መሆን ያለበት እንደ ቀኑ አላህን ፈርተን እንደ ጾምነው፣ አላህን ፈርተን እንደ ተራብነውና እንደ ተጠማነው፣ ግዴታችንን እንደተወጣነው ሁሉ ሌሊቱ ደግሞ በዒባዳ፣ በዚክር፣ በቁርአን አላህ ጋር በመገናኘት ያሸበረቀ ያማረ ሊሆን ይገባል። ያ ካልሆነ ደግሞ ኪሳራ ውስጥ ነው የምንሆነው ማለት ነው። ሌሊቱ በጣም አላህ ስብሓነሁ ወተዓላ ማነው የሚጠይቀኝ የምሰጠው፣ ማነው ማርታን የሚጠይቀኝ የምምርለት የሚለው ሌሊት ላይ ሰውየው ቆሞ ሁላችንም ቆመን ዒባዳ በማድረግ ወንጀሎቻችንን፣ ከወንጀል የጸዳ የለም። ኩሉ ብኑ አደምን ኸጣእ ወኸይሩ ልኸጣኢነ ተዋቡን። የአደም ልጆች በሙሉ ይሳሳታሉ። ከስህተተኞቹ ሁሉ በላጩ ደግሞ ወንጀሉን አውቆ ቶብቶ ወደ አላህ የተመለሰ ነው እንዳሉት ከወንጀላችን ቶብተን ተመልሰን ረመዳንን በዒባዳ ማሳለፍ ሲገባን በረመዳን ውስጥ እንደገና ደግሞ ወንጀሎችን መስራት፣ በተለይ في ليالي رمضان وفي نهاره ወንጀሎችን መስራት የኪሳራ ሁሉ ኪሳራ ማለት ይሄ ነው። መን አድረከ ረመዳን፣ ረመዳን መጥቶለት ያልተማረ ሰው አላህ ከረሕመቱ ያርቀው። አሚን በላላቸው ጅብሪል ዓለይሂ ሰላም ሚንበር ላይ ሲወጡ አሚን አሉ ረሱል ሰለላሁ ዐለይሂ ወሰለም። ሶስት ጊዜ አሚን አሉ። ሰሓባዎች ቅድም ኹጥባ ላይ ስትወጡ፣ ሚንበር ላይ ስትወጡ ያ ረሱለላህ አሚን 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 አልኩሳ ለምንድን ነው ብለው ሲጠይቋቸው አንደኛውን ሲነግሯቸው መን አድረከ ረመዳን ፈለም ዩግፈር ለሁ፣ ረመዳን መጥቶ ወንጀሉ ያልተማረለት ሰው አላህ ከረሕመቱ ያርቀው፣ አሚን በላለኝ፣ አሚን አልኩኝ አሉ። ረመዳን የምንማርበት፣ ወንጀላችንን የምናራግፍበት፣ የምናሰርዝበት ወር ነውና በተለይ በሌሊት የምንሰራቸውን ስራዎች ጥንቃቄ ማድረግ ይገባናል። ምክንያቱም ይሄ ታላቅ ወር ነው። ታላቅ ሌሊቶች ናቸው። ክብር የተሰጣቸው ሌሊቶች ናቸው። ከማ ቃለ ጀለ ወዓላ ኢና አንዘልናሁ ፊ ለይለቲል ቀድር ወማ አድራከ ማ ለይለቱል ቀድር ለይለቱል ቀድሪ ኸይሩን ሚን አልፊ ሸህር ተነዘሉ ልመላኢከቱ ወሩሑ ፊሃ بإذن ربهم من كل أمر سلام هي حتى مطلع الفجر. إنا أنزلناه في ليلة القدر በለይለተል ቀድር ቁርአኑን አወረድነው ይላል። በሌሊቷ። ይሄ ሌሊት የተከበረው ወር መሆኑን የሚያሳየው አላሁ ጀለ ወዓላ ቁርአንን ያወረደበት ወር መሆኑ ነው። ከዚህ በፊት ፕሮግራማችን እንዳልኩት ሌሎችም ተውራትም ዘቡርም ኢንጂልም በረመዳን ውስጥ ነው የተወረዱት የተሰጡት። በረመዳን ውስጥ ደግሞ ታላቁ ቁርአን የተወረደው በሌሊት ረመዳን ነው፣ በለይለቱል ቀድር ነው። ስለዚህ ይሄን ሌሊት በክብር ልናሳልፈው፣ አላህ ያከበረውን ሌሊት አክብረን በቅያም በዚክር በዒባዳ ልናሳልፈው ይገባል እንጂ በፊልም በሙሰልሰል በተለያዩ መጥፎ ነገሮች ልናሳልፈው አይገባም። ሁላችንም በዒባዳችን በርትተን አላህ ስብሓነሁ ወተዓላ ከተማረላቸው ወንጀላቸው ከተማረላቸው ሰዎች እንዲያደርገን ሁላችንም ዱዓ ማድረግ አለብን። اللهم اغفر لنا وارحمنا وتوفنا وأنت راض عنا. هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين. والسلام عليكم ورحمة الله وبركاته.
በችግር የጸና ግፍ ያላፈረሰው፣ በሸር ያልተናደ ሴራ ያልበጠሰው፣ የትናንት አሻራ ለዛሬ ያበቃ፣ ዘመኑን የዋጀ ዘመኑን ያነቃ፣ እልፍ ሰው የሰራ እልፍ ሰው ያበጀ፣ እልፍ አሊም መርቆ በእውቀት ያደረጀ፣ የጅልናን ጽልመት በኑር የቀየረ፣ የሕይወትን ትርጉም በሐቅ የቀመረ፣ የተቃርኖን ዓለም በጥበብ ያስማማ፣ የመዳን ቦታ ነው መቆሚያ ነው ካስማ፣ መቆሚያ ነው ካስማ። ካስማ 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 ካስማ። የነሑ የሰርፉ የፊቁ መጥለቂያ፣ የበላጋ መንጢቅ የአሩድ መርቀቂያ፣ የእውቀት የጥበብ የአደብ መፍለቂያ፣ የእውቀት የሕክማ የአደብ መፍለቂያ፣ የምጥቀት ጎዳና የስኬት ጫፍ መውጫ፣ የተውበት መካን ነው የወንጀል ማምለጫ፣ የልዕልና ካባ አዝሃሩል ሐበሻ፣ የደጎች ምሽግ ነው የሳሊሆች ዋሻ፣ የሰፋ
كي يزول الألم
ከወንድም ከልብ የሚያስማማ።
እንዴ ቆይ ግን እንትኖች ምንድን ነው ይሄ ተራራ የሚወጡ ሰዎች ግን እንደኛ ወጥተዋል። ኧረ እኔ ገመድ ይመጣልኝ እኮ።
ካስማ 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 ካስማ። የልዕልና ካባ አዝሃሩል ሐበሻ የደጎች ምሽግ ነው የሳሊሆች ዋሻ፣ የሰፋ ማውቂያ የመውደድ አውድማ፣ ወንድምን ከወንድም ከልብ የሚያስማማ፣ ከልብ የሚያስማማ። ካስማ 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 ካስማ።